የሚያውቅ። ድራማ በዚህ ልክ እንደዚህ ሆኜ ልስራ፣ ምን ያህል ብር ቢከፈለኝ ነው እንደዚህ ድራማ የምሰራው? ድራማ ነው ብላችሁ የምጽፉ ሰዎች እግዚአብሔር ይቅር በላችሁ። በስንት ብር ቢከፈለኝ ነው እንደዚህ ድራማ የምሰራው? ኧረ እንደዚህ አይባልም። ተው፣ ነገ ማግኘት ሁሉ እንዳለ ማጣትም እንዳለ በእኔ ተማሩ። ማግኘትም ማጣትም እንዳለ ያንዳንድ ተማሪ እኔ ያለማ ምን አልችልበትም። እኔ የምችለው ፍሬኪ መሆን ነው። የያዘኝ ይዞኝ ነው። ቲጂን የምታውቋት በእንደዚህ ነው አይደለም። አይዞሽ የምትሉኝ አመሰግናለሁ። ስለዚህ እኔ ችግር ውስጥ ገብቼ ነው። እባካችሁ ተረዱኝ፣ ተረዱኝ። ስለ መድኃኔዓለም፣ መድኃኔዓለምን ያመነ አግዙኝ። ምን በላ የለንም፣ የምንጠጣ የለንም። እኔ በስሜ ያለው መኪና አንድ ነው። ሁለቱ አንዱ 50,000 ብር ነው የምከራየው። አንዱ 50,000 ብር፣ አንዱ 30,000 ብር። ዲዛይሯ ደግሞ በአዋጭ ነው የገዛኋት። ከዚህ በላይ ግልጽ አድርጌ ነገርኳችሁ። ግልጽ አድርጌ ግልጽ ሆነ እንስማ አላችሁ። ግልጹን በመረጃ ወጣሁላችሁ። እውነቱ በመረጃ ካወጣው ደግሞ እጃችሁን ለእኔ መዘርጋት ምኑን የከበዳችሁ? በቃ ተስፋዬ ጋር እኮ መረጃ አለ፣ ግልጽ አለ። እያንዳንዷ ያለብኝ ዕዳው በሙሉ ተስፋዬ ጋር አለ። ስለዚህ ነገርኳችሁ። ዲዛይሯ በእኔ አሁን ላይ ግን ምንም ነገር የለኝም አልኳችሁ። ምንም ነገር ሳይኖር ነገርኳችሁ። እሱ ችግር የለም።
የኔ moderator ኦች፣ ወዳጆቼ፣ አክባሪዎቼ በአጠቃላይ እዚህ እኔ page ላይ በማወቅም ባለማወቅም guest ላይ አስገብታችኋቸው ወይ አስገብቻቸው የሚሆን እርጅኝ የሚል ሀሳብ ሲያመጡ በፍጥነት ነቅላችሁ በማውረድ እንድትተባበሩኝ የመጀመሪያ ትልቁ ነገር እርዳታ የሚባል የትኛውም አይነት እርዳታ ውስጥ ላልገባ ቃል ለምድር ለሰማይ በልዑል እግዚአብሔር ስም እና እንዲሁም በወዳጅ አድናቂዎቼ ተከታዮቼ ፊት ቃል እገባለሁ። ከዚህ በፊትም እስከ ዛሬዋ ቀን ድረስ ምናልባት in case ካለ የለም ቃል የገባሁትን ሁላ ሰጥቻለሁ። In case ምናልባት ቃል ገብቼ ያልሰጠኋችሁ ካላችሁ ያልሞተ ሰው ሀሳቡን ይቀይራልና ቃሌን አጥፌያለሁ፣ አልሰጥም። ምንም አይነት እርዳታ በይፋ አቁሜያለሁ። ይህን የምናገረው ድንገት ገብታችሁ ችግራችሁን ስታወሩ moderator ነቅሎ ካስወረዳችሁ እቺ አረመኔ እቺ እንደዚህ ለምትይኝ መልስ እንዲሆንሽ ነው። እርዳታ የሚባል ነገር የለም። እኔ ቤት ሳቅ፣ ጨዋታ፣ መኮመክ፣ መቀለድ፣ ባል ፍለጋ፣ ትዳር ፍለጋችንን ከዱባይ እስከ US ከድሬ እስከ ደሴ እንቀጥላለን። ይሄ ነው ያለው ነገር በአጠቃላይ። So ዝም ብዬ ሳስበው ገብቷችኋል፣ ተግባብተናል። I am done። ሆኖም ግን አስምሩበት። ሆኖም ግን ምድር ላይ ላለው የኔ እርዳታ የቆመው ኦንላይን ላይ እዚህ ጋር መታችሁ ቪዲዮ ብትከፍቺ አልረዳም፣ አላስረዳም፣ አልረዳም። በቤቴ ስለ ቤቴ ነው የማወራው። በሰው ቤትም ብጠራ አልሰጥም። ሆኖም ግን ምድር ላይ ላለው ለተራበው ለተቸገረው ከጎኑ አለው። ሳይበር ላይ መታችሁ የሳይበር ጥቃት እኮ ነው እየደረሰብን ያለው። ኦንላይን ላይ መታችሁ ተቸግሬ ያለው ለምትሉ ለአንዳችሁ፣ ምድር ላይ የእውነት ለተራበው ለተጠማው ለተቸገረው ትምህርት ቤት መሄጃ ላጣው ወገን ግን አለሁ። ሳይበር ላይ እኔና እርዳታ ሰላም አሌይኩም ዋሌኩም አሰላም። ከዚህ በኋላ መቼም ተቸገርን ብላችሁ እኔ ቤት አትመጡ። ቪዲዮውን ለሁሉም አድርሱልኝ፣ ለሁሉም ሰው ይድረስልኝ ቪዲዮ። በአጠቃላይ ይሄ ነው ሀሳቤ። ለቤተ ክርስቲያን የሚረዳ ነገር ካለ አሁን በደንብ ይጣራ። ተስፋዬ በኋላ ይሄ ህዝብ አንተንም እንዳያጣራክ። እኔ አሁን የምፈራው ተስፋዬ ቲጂን አጣራለሁ ብለህ ገብተህ next my next destination ተስፋዬ የቲጂን ጉዳይ አጣራለሁ ብለህ ገብተህ ይሄ ህዝብ አንተንም እንዳያጣራክ በኋላ። እኔና መሲ ብርጅስቶን በይፋ ወጥተናል ከዚህ ጉዳይ። እኛ አጣራ ብለን የላክን ከአንተ እርዳታ አሰባስባለሁ ብለሃል። ተስፍሽዬ ይመችክ፣ ይመችክ፣ enjoy አድርገው። ግን ተጠንቀቅ፣ ይሄ ህዝብ በኋላ አንተንም እንዳያጣራክ።
በሚገርመኝ ሁኔታ በብድር ነው ያልተባልነው እኮ ከቲጅዬ ህይወት ልጆቹን ብቻ ነው፣ የምታሳድጋቸውን ልጆች ብቻ ነው በብድር ያላመጣቻቸው። ሁሉም ብድር ነው ዕዳ ነው ተብላል። ልጆቹ ብቻ ናቸው በብድር ያልሆኑት። ስለዚህ ተስፋዬ በኋላ አንተም በብድር እንዳትሆን። እና ተስፍሽዬ የኔ ውድ በቅባት አትውሰድብኝ። አንተንም ይሄ commentator እንዳያጣራ በኋላ ንቅት ድንግጥ ብለህ ጉዳዩ ላይ ስራበት እላለሁ። እኔ በኋላ ለራስህ ተስፋዬ አስቤ ነው ጋሽ ተስፋዬ። እና guys ኦችዬ የሆነ ያለው ነገር በክፋት አትዩብኝ። እሰይ ሳም ሳም አድርጎ cash money፣ cash money አንድ ሰው እያምጥቶብኝ አንድ ሰሞን cash money ከፈተ ብዬ ሮጬ ሲሄድ ሁሉ ነገሩ ደጅ የሆነ ሰውዬ፣ ሰውየው ራሱ ደጅ ነው። ሰውየው ራሱ ደጅ ምንድን ነው ጉዱ ብዬ ብርግግ እያልኩኝ cash money ግን ምን አስበህ ነው ኬን ያመጣው ያን ሰውዬ? አንተ ነገ ብዬ ስሮጥ ስሄድ የሚገጥመኝ ነገር ከባባድ ነገር ነው። ጌታ ኢየሱስ ለይተህ ምታ ወይ።
አግዟት። ቲጂን መርዳት እንፈልጋለን። ቲጂን መርዳት እንፈልጋለን። እኛ አምነናታል። የደረሰባትን ነገር አምነናል። በፊት ስራ ስትሰራ ነው የምናውቃት። ስትለምን የሰው ፊት ስታይ አይደለም የምናውቃት። ቲጂ የደረሰባት ነገር አሁንም በሚዲያ ላይ የሚፈጠርባት ተጽዕኖ ተገቢ አይደለም ብላችሁ የምታስቡ ሰዎች የአቅማችሁን እንድትረዷት፣ አይዞሽ እንድትሏት በእግዚአብሔር ስም ነው የምንጠይቃችሁ። እህታችሁ ናት። ለተፈጠረው ስህተት ሁሉ ይቅርታ ጠይቃለች። ሰው አልገደለችም። የሰው ሕይወት አላጠፋችም። የሰው ሕይወት አላጠፋችም። ቲጂ ሰው አልገደለችም። ሰውን ግን መግባለች። ለብዙ ሴቶች ደግሞ የስራ እድል ፈጥራለች። በእሷ ስር የሚተዳደሩ ሰዎች አሏት። አጭበርብራ አናቃትም፣ ሰርቃ አናቃትም። ሰርታለች፣ ከስራለች እንደ ማንኛውም ነጋዴና ያቅማችሁን አድርጉላት። ገንዘቡ በላይ አሁን social media ላይ እየደረሰባት ያለው ስም ማጥፋቱ ከባድ ነው እና ከጎኗ ሆናችሁ አይዞሽ በርቺ፣ ገንዘቡ እንኳን ባትረዷት ከጎንሽ ነን የሚሉ ቃላቶች ያስፈልጓታል በዚህ ሰዓት። እና እንድትረጋጋ የምትፈልጉ ሰዎች እኛ እህታችን በጸሎትም በገንዘብም እናግዛታለን። አቅም ያለን በገንዘብ፣ አቅም የሌለን በጸሎት፣ እንደ ኦርቶዶክስ፣ ሙስሊም፣ ፕሮቴስታንት፣ የተለያየ ሃይማኖት ያላችሁ እህት ወንድሞቻችን ሰውን በደካማ ጎን መታችሁ የምታጠቁ ሳትሆኑ በደካማው ቀን በደከመው ቀን ከጎን የምትሆኑ እና ሰው የሚደገፍባችሁ እህቶቻችን እስኪ አለን በሉ። መጀመሪያ ፍቅር አሳዩት። ቲጂዬ አለን፣ ከሰዳቢዎችሽ ጋር አንሰድብሽም ብላችሁ ፍቅር አሳዩት እስኪ። ፍቅር ራሱ በገንዘብ አይተመንም። አለን በሏት እስኪ፣ ከጎንሽ ነን፣ አንሰድብሽም፣ አናዋረድሽም። በአንቺ እጅ ነዳያን ተመግበዋል። በአንቺ እጅ ልጆች እናት አባት የሌላቸው ህጻናት ተረድተዋል። በአንቺ እጅ ወገኖቻችንን በጦርነት የተፈናቀሉ፣ ስራ አጥተው ጎዳና ያወጡ እህት ወንድሞቻችን አንቺ በፈጠርሽው የስራ እድል ተጠቅመዋል። አረጋውያን በአንቺ እጅ ተመግበዋል ብላችሁ የምትወዷት ቲጂን አሁን ሌሎች ሰዎች በዘመቱባት ልክ ሳይሆን፣ ሌሎች ስሟን ፎቶዋን እያቀናበሩ ደካማ ጎኗን በሚያሳዩአችሁ ሳይሆን መሬት ላይ ያለው ህዝባችን ስታደርግለት በነበረው በ social media ው አይደለም። በ social media ው judge አታድርጓት። በቲክቶክ፣ በቴሌቪዥን ቻናል በምናምን ሳይሆን ቲጂ መሬት ላይ ላሉ ነዳያን፣ ደጅ ላይ ለወደቁ ስታጎርስ አይታችኋታል። ስትሰርቅ አላያችኋትም። ሰው ኪሱ ስትገባ አላያችኋትም። እንደዛ አይነት የስራ ልምድ ኖሯት አናውቅም። ምንም አይነት ከዚህ በፊት ምንም አይነት እንዲህ አይነት ውስጥ ነገር ውስጥ ገብታ አታውቅም። እስኪ ቲጂዬ እንወድሻለን፣ በርቺ በሏት። በርቺ፣ ከጎንሽ ነን። ዛሬ ብትሰደቢም፣ ዛሬ በጥቃቅን ስህተቶችሽ ብትወድቂም እኛ ከጎንሽ ነን እና እህቶችሽ ነን፣ ወንድሞችሽ ነን በሏት። ጀግና ናት። በጉልበቷ ሰርታ ጥራ ግራ የበላች ሴት ናት።
ሰርቃ ዘረፈች ተብላ ፖሊስና ህብረተሰብ ላይ የምናውቃት ሴት አይደለችም። ሰርታ ለመጀመሪያ ጊዜ አገልግልን ኢትዮጵያ ውስጥ አስተዋወቀች፣ ጀግና ተብላ ከአረብ ሀገር ተመልሳ መታ ሀገሬን ሰርቼ እለወጣለሁ ብላ የመጣች፣ ቤተሰብ እንኳን ከጎና ዘመድ አዝማድ የሌላት ብቸኛ ጀግና ሴት ናት። በቤተሰብ ውስጥ እንኳን ሳታድግ ለድሆች የደረሰች ጀግና ሴት ናት። ገባችሁ? ስለዚህ ከስድባችሁ ተቆጠቡ፣ እፈሩ። የምትሰድቡትን ሰው ለዩ። የሰውን ሳይኮሎጂ ሞራል አትንኩ።
ትልቅ ቻናሎች ላይ ያለውን ማስረጃ ሊብሬውም ባለቤቶቹ፣ በነገራችን ላይ ባለቤቶቹ መኪናቸውን አንደኛው ወስዷል። የፕላትሱ 80,000 ብር እንዳለበት ባለቤቱ ወስዷል። በዚህ አጋጣሚ ባለቤቶቹ ራሱ ገብተው እንዲያወሩ ሊብሬው በራሳቸው ስም እንዳለ የሚያሳየውን ነገር እኔ ነገ ቀጠሮ ይዤ እንዳለ እያንዳንዱ ሊብሬውን በቪዲዮ ቀርጬ ነው እንትን የምላችሁ። በቪዲዮ ቀርጬ ባለቤቱንም interview አድርጌ እዳ ያለባቸውንም ሰዎች ማለት የዛን ጊዜም ድራማ ማለት ነው። ግን ታገሱ፣ ነገ የሚለቀቁ ቪዲዮዎች ስላሉ እሺ ህዝቤ፣ እሺ ጠይቂ።
ያው መልካም ስራ እንደምሰራ አውቃለሁ። መልካም ስራዎችን አውቃለሁ ከሞላ ጎደል። ግን እነዚህ ደረቅ ቼክ ተጻፈላቸው የተባሉ ሰዎች ቤት ጋብዛሃቸው እንደዚህ live ላይ ማለት ነው ያላቸው ማለት እንደዚህ አዎ ልክ ነው ማለት መጥተው ቢመሰክሩ፣ ገባክ? ሰዎቹ መጥተው ቢመሰክሩ እና ጊዜ ደግሞ ቢሰጧት ሰርታ ትክፈለን የሚለውን ነገር በሽምግልና ቢያዝ፣ በቃ ማለት ሰርታ ልሰጣቸው ማለት ነው። እዚህ ጋር ከእርዳታው ይልቅ ያው ልጅቷ ጎበዝ ናት፣ እናውቃታለን። ጎበዝ ነች፣ ጠንካራ ናት። ከምንም ተነስታ ነው እዚህ የመጣችው። ስለዚህ አሁንም ብትሰራ እዳዋንም ከፍላ ህይወቷንም ትለውጣለች፣ እውነተኛ ነገር ከሆነ ማለት ነው። ሰዎቹም ደግሞ ሰው ናቸው፣ ጊዜ ይሰጣሉ፣ እምቢ አይሉ። እና እናንተ ያው እንደዚህ የቲክታከሮች ታዋቂ ሰዎች ተሰባስባችሁ ሄዳችሁ ጊዜ ስጧት፣ ሰርታ ትከፍላቸዋለች ብላችሁ ብታናግሯቸው እና መጥተው ሰዎቹም እዚህ ጋር ብናያቸው።
በጣም አሪፍ። በነገራችን ላይ ሄኖክ የሚባለው ወንድማችን ከ3 ቀን በፊት ገብቶ እንዳለ ቼኮቹን የያዙ ሰዎች እየገቡ እየተናገሩ ነበር። ይኸው ይኸው ምንድን ነው የሆነው? ድራማ እየሰሩ ነው፣ ነግራቸው ነው የሚል ነገር ነው እየተናገሩ ያሉት። አሁን እያደረግን ያለነው ምንድን ነው? አንድ ላይ ሰብስበናቸው የ13 ሰዎችን ጉዳይ ይዞ እንትን የሚከታተለው ሄኖክ ይባላል። ይገባል፣ እሱ መግባት ከቻለ ማለት ነው ይገባል። ምንም ችግር የለውም። እያደረግንም ያለው ነው ነገር እነሱ ጋር ነው። እባካችሁ እናንተ ትንሽ ጊዜ ስጧት በሚለው ነው ያንን እየሰራን ያለው፣ ተሰብስበው ያለውን ነገር እያወራን ያለ ነው። ከዛ ባሻገር እነዛ ሰዎች ቀርበው አለባት ምናምን ይኸው ቼኳ ጽፋ የሰጠችኝ ብለው አሳይተዋል። ወደ አራት ወደ አምስቱ ማለት ነው። ሌሎቹ ነጋዴ ስለሆኑ at least ቲክቶክ የሚጠቀሙት ናቸው ይህንን ያቀረቡልን መጥተው ባለፈው እንደዚህ ቪዲዮ የሰሩት ተለቋል ሚዲያው ላይ። እነዚህ ግን እንትን ያሉትን ሰዎች ይኸው ቲጂ እንደዚህ እንደዚህ ቼክ ጽፋልኛለች፣ የዚህ ሱቅ ባለቤት ነኝ፣ እዚህ አካባቢ ይገኛለሁ የሚለውን normally እያንዳንዱን ነገር እኔ record እያደረግኩ ነው እየሄድኩ በ audio record ያደረግኳቸው ሰዎች አሉ። መኪናው ያንተ ነው ወይ? ዛሬ አግኝቼ ሊብሬውን ላክልኝ ስለው እንትን ያለ ሰዎች ብዙ አሉ። So እነዚህን ነገሮች እንዳልሽው እንትን አድርገን እናቀርቧቸዋለን። እየሰማችሁት ነው። አሁን ምንድን ነው መሰላችሁ መረዳት የምትፈልጉትን ማወቅ ያለባችሁ
ቤትክ እዚህ መጥተው live ላይ
እኔማ ይመጣሉ። እንደዚህ ቲክቶክ የሚጠቀሙ አይደሉም፣ ግን እየደውለንላቸው ልናስገባቸው እንችላለን። ወይም ደግሞ እኔ ጋር ቀጥሬያቸው እዚህ ሁሉ ቢሮ ውስጥ ምናምን ለማድረግ ሞክራለሁ። ጉዳይ ያላቸውን ሁሉ ማለት ነው።
እና ሲቀጥል ታማለች ምናምን የሚባለው ሙሉ ጤናማ እንደሆነች ያው ግልጽ ነው። ምክንያቱም ያው ብዙዎች ለመታወቅ famous ለመሆን ምናምን ያው ብዙ ነገሮች ሊያደርጉ ይችላሉ። ከዛ አኳያ ነው እብድ እብድ የሚያጫውታት እንጂ በጣም ጤናማ ሰው ናት።
አንድ ጥያቄ።
ያውም ጎበዝ ሰራተኛ ናት። ያው
እንደምትናገር ይታወቃል። እብድ እብድ ምናምን የሚለው ነገር አይደለም። Already ስትጨፍር ቤቷ እንኳን ተመረቀ ሆቴሏ ተብሎ የምታሳየውን ዳንስና የአይኗን መፍጠጥ እያያችሁ እብድ ልትሉ አትችሉም። በደስታ ቀኑ ሰው የሚያብድ ሰው የምታደርጋቸው ነገሮች ሁሉ acting background ዷን እኮ ማየት ነው። እኔ እኮ ግራ የሚገባኝ ከጎዳና ተነስታ እናትና አባት ሳይኖራት ቤተሰብ ሳይኖራት ብዙ መከራ አልፋ እዚህ የደረሰችን ሴት pure ሆና ጸባይኛ በቃ ንግስት ሆና መልከንትን ሀብታም ሆና act አድርጋ እንድትመጣ በቃ ያለፈችው background ነው። ህይወቷን በመከራ ውስጥ ያለፈች ልጅ በቃ pure የቤት ልጅ ሆና መምጣት አይደለም። እንደዛ አላደገችም። እህትና ወንድም ሳይኖራት ጎዳና ላይ ስንት ዓመት ኖራ፣ ስደት ላይ ስንት ተንከራታ መታ እናትና አባት እንኳን የላትም። ወንድምና እህት ቢኖራትማ እንደዚህ አትሆንም ነበር።
በጣም ነው የማመሰግነው ተስፍሽ። ይሄንን ነው በደንብ ንገራቸው። እብድ ናት፣ ጤናማ አይደለችም። በጣም ጤናማ፣ ጠንካራ፣ ጎበዝ ሰራተኛ ናት። በጣም ለብዙዎች ተምሳሌት የምትሆን ሴት።
Yeah፣ አላማ ነኝ። ጥያቄሽን ጠይቂና ልውጣ። አሁን 12 ሰዓት ላይ የቀጠርኩት ሰው ስላለ በእሷ ጉዳይ ተመልሼ እገባለሁ። ጥያቄ ያላችሁ ሰዎች በማንኛውም ሰዓት እንደዚህ በቅንነት መጠየቅ ትችላላችሁ። ማንኛውንም ጥያቄ፣ ማንኛውንም ጥያቄ ተግባባ። በገባኝ ልክ፣ በደረሰኝ መረጃና እውነት በማውቀው ልክ ልመልስላችሁ ዝግጁ ነኝ። ከ2 ቀን በኋላ ደግሞ አስተካክለን እንረዳታለን፣ እናግዛታለን። ምንረዳት ግን 7 ሚሊዮን ምናምን ምናምን በሚለው አይደለም። At least ከእስር ሊያወጣት የሚችላት የቼኩን እዳዎች ብቻ ነው ልንረዳት የምንችለው አሁን ላይ። እሱ ነው ትልቅ ሀሳብ የሆነብን። አመሰግናለሁ። አለምነኝ ጠይቄ እሺ።
ቤት ስለጋበዝከኝ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ጥያቄ የመጀመሪያ ቀን የተመለሰልኝ ይመስለኛል። ያ ቀን መቼ ነው? አንተ ቤቷ ድረስ ሄደህ ቪዲዮዎችን አንስተህ የስራ ቦታ እቃዎቿን በሙሉ ቪዲዮ ያየው ለታ እግዚአብሔር ምስክሬ የዛለት ነው የቲጂ ችግር ትክክለኛ መሆኑን ያወቅኩት ማለት ነው። ተስፊ፣ ስለአንተ የምናገረው ቃል የለኝም። እግዚአብሔር አምላክ እንዳንተ አይነቱን በኢትዮጵያ ምድር ላይ አብዝቶ ያብዛልን። እግዚአብሔር ይባርክህ። እኔን ማድነቅ ወይም ደግሞ በርታ ጀግና በሚነገርህ ነገር እኔ ምንም ነገር አይሰማኝም ብለሃል ቅድምም። እውነት ነው። ብዙ ነገሮች እየተባለ ነው። እውነት ትወጣለች። ቲጂን ማገዝ ካለብን አዎ እናግዛለን፣ ሁላችንም የአቅማችንን። ምክንያቱም እች ሴት የምናጋት ጠንካራ ሰራተኛ ሆና ነው። ያጋጥማል። ሰው የላትም፣ የዋህ ናት ሲበዛ። በነገራችሁ ላይ የዋህነት በጣም በጣም ሲበዛ ለውድቀታችን መነሻ እንደሚሆን ቲጂ ማሳያ ናት። እዚህ social media ዎች ላይ ከምናውቃቸው ሰዎች አንዷ በጣም እኛ ልንማርበት የሚገባን በቲጂ ነው። የዋህነት ታበዛለች። መልካምነቷ፣ ጥሩነቷ ጥሩ ሆኖ ሳለ ግን ለራሷ ውድቀትም ሆናት። እሰየው፣ አዎ ነገ ትነሳለች። ነገም ሌላ ቀን ነው። የተለያየ ቃላት እኔ ቅድም ቪዲዮ ሰርቻለሁ። ተስፍሽ ምናልባት አላየሁም። በእናንተ ቪዲዮ ሰርቻለሁኝ። የተለያዩ ቃላቶችን ምን ነው ሰዎች እማንወድቅ አንሁን እንጂ ነገ ተሰባሪዎች ነን። ክፉ ቃላት የምትናገሩ ሌባ ናቸው፣ ተደራጅተው ሊያጭበረብሩ ነው የሚባለው ማለት ነው። በእግዚአብሔር ይዣቸዋለሁ። ነገ ሰው ነን፣ እናጣለን፣ እንሰበራለን፣ እንደክማለን፣ ነገ እንረዳለን። እግዚአብሔር ምስክሬ ነው። እኔ ቃል እገባለሁ። ነገ ዛሬ እንደዚህ ያላችሁ ሰዎች ነገ ወድቃችሁ እንደማይ፣ ምክንያቱም ሁሉም ሰው የዘራውን ያጭዳል። ባንረዳ እንኳን ለምንድን ነው ክፉ ቃላት የምንጠቀመው? ለምንድን ነው ክፉ ነገሮችን የምናሰራጨው? እቺ social media ላይ እንኳን በተቻለን መልካም ነገር መዝራት ሲኖርብን እግዚአብሔር አምላክ ያክብርህ ተስፍሽ፣ አንተ ትልቅ ነህ። እኔ ቃል የለኝም። ኢትዮጵያ ውስጥ እንዳንተ አይነት ወጣት ያብዛልን። ደጋግሜ ነው የምልህ። እንደ ሰማዕቱ ቅዱስ ጊዮርጊስ እንደው ቤትህን ይባርከው። ቲጂ ነገ ትነሳለች። አዎ ትነሳለች። ምክንያቱም የዋህነቷ ትናንትና እርቧቸው ጠምቷቸው ያበላቻቸው እግዚአብሔር አምላክ ያያል፣ ይረዳታል። ሰው አይደለም ተስፍሽ በነገር ላይ ቲጂን የሚረዳት። አንተ እዚህ ጋር ስትረዳት አንተ አይደለህም የምትረዳት፣ ፈጣሪ ነው። እኔ እግዚአብሔር ምስክሬ እንባ እያነቀኝ ነው የማወራክ። ለመልካም ሰዎች ፈጣሪ ጥሎ አይጥልም። ሰው ሲያረግ ፈጣሪ ነው የሚያረገው። አዎ ለቲጂ በሚሊዮን የሚቆጠሩ ሰዎች እንደርስላታለን። ምክንያቱም ትናንትና ያረገቻቸው መልካም ስራዎች ስላላት ልቧ ክፉ አይደለም። ልቧ ክፉ ብትሆንማ አትወድቅም ነበረ። ማናጀሮቿን፣ የቤት ውስጥ ያሉ ሰራተኞቿ ሙሉ ተቆጣጥራ ትይዛቸው ነበር። ግን ልበ ንጹሕና የዋህ ስለሆነች ነው ዛሬ ላይ እንዲህ ወድቃ አብዳለች እስከሚባል ድረስ ያደረሳት ነገር የዋህነቷ ነው። እግዚአብሔር አምላክ እንደ ተስፍሽ አይነት ልብን እግዚአብሔር አምላክ ለሁላችን ይስጠን። ንጹህ ልብን እግዚአብሔር ያድለን። ሰውን መርዳት ንጹህ ልብ ሲኖር ነው ወገን፣ ይህም መታደል ነው። እግዚአብሔር አምላክ ያክብርልኝ። ተስፍሽ ተባረክ። እኔ ምን እንደምልህ ቃል የለኝም። ብቻ የቲጂ ነገር ተሳክቶ ሁላችንም የምናወጣት ቃል አላት። ፈጣሪ ይርዳት፣ ይርዳን፣ ይርዳችሁ። እግዚአብሔር አምላክ እንደ አንተ አይነቱን በኢትዮጵያ ምድር ያብዛልኝ። አመሰግናለሁ ወንድም አለሜ፣ ክበርልኝ።
እሺ፣ thank you ሁላችሁንም። እውነት ለመናገር ሁሉን የሚፈርድ ጊዜ ነው። ወንጀለኞችም ከሆንን፣ ክፉም አድርገን ከሆነን፣ አጭበርባሪም ሆነን እሱ አይደለም የሚደንቀው።
ሁላችሁም ግን ራሳችሁን ጠይቁ። እውነት ንጹህ ነን ወይ? እውነት የሆነ ቪዲዮ ስንሰራ የእውነት አትረዳ ስንል ስንሳደብ ታሪካችን ምንድን ነው? ሁለቱን ህፃናት ደግሞ አስቡ። ከጎዳና አንስታ የምታሳድጋቸውን እነዛን ጨቅላ ህፃናቶች የእሷ ውድቀት በእናንተ ህይወት ላይ የሚፈጥረው ደስታ ካለ እመኑኝ ልባችሁ የሰይጣንና የክፉ መንፈስ የተናወጸው ነው። እናንተ ቤት አይደለችም፣ አትጎዳችሁም፣ ምንም አታደርጋችሁም። አጉል የተሳሳተችበት ነገሮችን ተሳስቻለሁ ስትል ድንጋይ መወርወርን ያበዛ ነው። ማስተዋልና ልቦና ለሁላችሁም ይስጣችሁ። አግኝታችሁ ከማጣት ከመዋረድም ፈጣሪ ይጠብቃችሁ። Manage ማድረግ ብትችል፣ ሰዎች ቢኖሯት፣ handle ብታረግ ገቢ ወጪዋን ከአራት ከአምስት ሰው በላይ ነው የባንክ password ዷን የሚያውቀው። በእጇ እንኳን ከፍላ አታውቅም። ክፈሉ፣ እንደዚህ አድርጎ አትጨቅጭቁኝ ብላ የምታደርግ ነች። ደስተኛም ስትሆን የምትናገረውን አታውቅም። ስትቸገር የምትናገረውን አታውቅም። የዚህን እውቀት ደግሞ ለምን አልተማረችም፣ ለምን እንደዚህ ትላለች ብላችሁ ጀጅ የምታደርጉ ከሆነ ከንግግሯ በላይ ችግሯን ማየት አይምሮ ይስጣችሁ፣ ልቦና ይስጣችሁ። እንረዳታለን፣ እናግዛታለን። ወደኋላ አጭበርብረሃል ለሚለው ነገር ሳይሆን ጊዜ መስጠት የምፈልገው ላጭበረበርኩት የሚጠይቀኝ አካል አለ። መጠየቅ የሚኖርብኝ በቲክቶክ ሳይሆን ላጭበረበርኩት ነገር ሕግ ያለበት ሀገር ላይ ስለሆነ ሕዝብን የማጭበረብርበት አንድ ነገር ካለ በዛ ለመጠየቅ ዝግጁ ነኝ። እህቴን ከመርዳት ወደኋላ አልልም። መወለድ ቋንቋ ነው። ሁላችሁንም አመሰግናለሁ። መቼ ነው የምንረዳት የምትሉ ቀና ልብ ያላችሁ በሙሉ 1.3 ሚሊዮኗን እንደምንም ከሞላናትና የቼኮቹን ነገር አንስተን ከጨረስን ከዛ በኋላ ሁሉንም ነገር የሚያግዛት ፈጣሪ ነው፣ እናግዛታለን። ሁላችሁንም አመሰግናለሁ። በኋላ እንገናኝ። ጸሎት አድርጉላት። እንዲህ እንዳያጋጥማችሁ እናንተም ጸሎት አድርጉ ለራሳችሁ። ክፉ የምትናገሩ እንግዲህ ልባችሁ ያ ስለሆነ ሰው ያለውን ነው የሚሰጠው። ያንን ነገር መቀበል ነው፣ መስማት መስማማት አይደለም። ስላላችሁ ሳይሆን በተጨባጭ እንዲህ እንዲህ ነው የሚለው ነገር ነው የሚያሳምነው። እና ብዙ ልጆች አላችሁ በተለያየ መንገድ በሀሳብ ማንስማማ እንዲሁም እንትን ማትሉ ልጆች አላችሁ። ግን ተስፍሽ በዚህ ጉዳይ ከአንተ ጎን ነኝ በርታ እያላችሁኝ ያላችሁ፣ አለን ከጎን ነን እያላችሁ ያላችሁ ብዙ ልጆች አላችሁ እና thank you። እግዚአብሔር ማስተዋልና ልቦና ይስጣችሁ። ለምታደርጉት ነገር እግዚአብሔር ይስጣችሁ። እውነትን ደግሞ ይግለጥላችሁ። ችግሯንና ፈተናዋን ያጠፋችውን ሳይሆን ትንሽ ያደረገቻትን መልካምነት የምታዩበት ልቦና ይስጣችሁ። ለማንኛውም ሁላችሁም ሰላም ሁኑ። በኋላ እንገናኛለን። ደህና ሁኑ።